ይህ ክፍል 23 የተጅዊድ ትምህርት ነው። أيها المسلمون أحبائي الكرام، السلام عليكم ورحمة الله وبركاته። እንግዲህ ተፍኺምን እየተመለከትን ነው። ያለፈው ደርስ ያቆምነው መራቲብ ተፍኺም፣ ተፍኺም ወይም ማወፈር ደረጃዎች አሉት ከቃላቱ አቀማመጥ አንጻር ማለት ነው። አንድ ቦታ ላይ በጣም የሚወፈርበት፣ ዝቅ ትንሽ ቀነስ የሚደረግበት እንደዚሁ መራቲቦች አሉት። على كل حال መራቲብ ተፍኺም የማወፈሪያ ደረጃው የመጀመሪያውና ትልቁ ቦታ أعلاها المفتوح حروف الاستعلاء مفتوح ሆነው وبعده ألف ከሱ ቀጥሎ አሊፍ የመጣች እንደሆነ እሱ መፍቱሕ ሆኖ ማለት ነው። ከሐርፍ الاستعلاء ቀጥላ አሊፍ ከሆነች የዚያን ጊዜ በጣም ይወፍራል። ጣኢዒን አተይና ጣኢዒን ስንል ማለት ነው። አሁን እሱ መፍቱሕ ነው። ከመፍቱሑ ቀጥሎ ምን መጣ? አሊፍ መጣች ማለት ነው። ثم المفتوح ثم المفتوح وليس بعده ألف ራሱ መፍቱሕ ሆኖ ከኋላው ደግሞ አሊፍ የሌለበት የሆነ ጊዜ ማለት ነው። ይህም ምሳሌው صبرنا ما لنا من محيص صبرنا صبرنا ስንል ማለት ነው። አሁን ይሄ ሷድ እንትን ነው ምንድነው መወፈር አለበት። ሌላው ሶስተኛው ደረጃ ደግሞ ثم المضموم نحو فضرب بينهم بسور فضرب فضرب ተመልከቱ። ቀጥሎ ከሐርፍ الاستعلاء ቀጥሎ ያለው ራ ነው። ثم الساكن ከዚያ ቀጥሎ ደግሞ ሌላኛው የመጨረሻው መርተባ ነሕው ፈቅዲ ፈቅዲ ሱኩን የሆነ እንደሆነ ነው ማለት ነው። ፈቅዲ ፈቅዲ ተመልከቱ፣ ይሄ ቃፍ ነው። حرف الاستعلاء ضاد من حروف الاستعلاء ነው። هنا ፈቅዲ ቃፉ ላይ ማለት ነው። ثم المكسور ከዚያ ቀጥሎ እንግዲህ የመጨረሻው መክሱር ከስራ የሆነ እንደሆነ ነው። የዛን ጊዜ መወፈሩ ራሱ ብዙ ላይ ያስታውቅበት ይችላል። خيانة فانبذ إليهم على سواء ስንል خيانة በዚህ መልኩ የተፍኺም ደረጃዎች ይቀመጣሉ ማለት ነው። ወአማ حروف الاستفال የኢስቲፋል ፊደሎችማ ፈኩሉሃ ሙረቀቀቱን ሁላቸውም ቅጥን ተደርገው የሚነበቡ ናቸው ነው። ወላ የጁዙ ተፍኺሙ ሸይእ ሚንሃ ከነሱ ውስጥ አንድንም ፊደል ማወፈር አይፈቀድም፣ ላምና ራ ብቻ ሲቀሩ ማለት ነው። ላምና ራ في بعض أحوالهما ከፊል ባህሪያቸው ላይ ማለት ነው። ከፊል ባህሪያቸው ላይ ደግሞ ይቀጠናሉ፣ ከፊል ባህሪያቸው ላይ ይወፈራሉ። ወአማ አልአሊፉ አሊፍ ግን አሁን ያየነው አተይና ጣኢዒን ስንል ያየነውን አይነት ይመስል አሊፍ ፈላ ትውሰፉ ቢተፍኺምን ወላ ቢተርቂቅ እሷ በመወፈርም በመቅጠንም ልትገለጽ አትችልም ነው። በል هي حرف تابع لما قبله ከሷ በፊት ያለ ፊደል የሆነውን ባህሪ ነው የምትላበሰው። ለምሳሌ ከሷ በፊት የነበረ ያለው ፊደል من حروف الاستفال ከሆነ እሷ ተርቂቅ ትደረጋለች ማለት ነው። ከሷ በስተፊት ያለው ደግሞ ሙፈኸም ከሆነ እሷ ትፈኸማለች። فإن وقعت بعد مفخم فخمت نحو قال قال رب انصرني على القوم المفسدين قال ዋናው طال طال እንደዚህ ስንል አሊፊቷ ከሚወፍረው ከሕሩፍ الاستعلاء ጋር አብራ ነው ድምጿ እየወፈረ ያለው ማለት ነው። ጣ ጣ ጣ ተመልከቱ። ወኢን ወቀዐት ባዕደ ሙረቀቂን ሙረቀቅ ከሆነ ፊደል በኋላ ደግሞ ከወደቀች ሩቂቀት አሁንም ተርቂቅ ትደረጋለች። ነሕው ካነ።
وكان الله غفورا رحيما ስንል ካነ ነው የምንለው እንጂ እንደዛ ጣለ እንዳልነው ኮና እንለም ማለት ነው። ለምን من حروف الاستفال ነውና ካፍ። وجاء ربك والملك صفا صفا ተመልከቱ። ወጃአ ስንል ጆአ ብለን እንደዚያኛው እንደነ ጣለ አላወፈርናትም ነው። وقد أشار إلى ذلك بعضهم بقوله ከፊሎቹ ይህን ሲያመለክቱ በግጥም በመሰለ እንዲህ ይላሉ። وتتبع ما قبلها الألف والعكس في الفن ألف والعكس في الغن ألف وتتبع ما قبلها الألف والعكس في الغن ألف። እሺ አሊፍ ከበስተፊቷ ያለውን ነው የምትከተለው አሉ። በተቃራኒው ደግሞ ጉና ደግሞ በዚህ ተቃራኒ ነው የተገኘው ይላል። ማለት እንግዲህ ማባዕዱን ነው የሚከተለው ነው። وأشار إلى الترقيق ابن الجزري بقوله ابن الجزري ደግሞ عليه رحمة الله ስለ ተርቂቅ እንዲህ በማለት ይገልጻሉ። فرققا مستفلا من أحرف وحاذرا تفخيم لفظ الألف። ወረቂቀን ተርቂቅ አድርግ አሉ። ሙስተፊለን ኢስቲፋላ ምንድነው? حروف الاستفال ተርቂቅ አድርግ አሉ። ፈረቂቀን ተርቂቅ አድርግ፣ ሙስተፊለን حروف الاستفال ተርቂቅ አድርግ፣ من أحرف ከፊደላቶች አለ። ወሓዚረን ተጠንቀቅ፣ ተፍኺመ ለፍظ الألف አሊፍን ቃል አሊፍን ፊደል ከማወፈር ደግሞ ተጠንቀቅ ይላሉ። ጀሚል እንግዲህ ይህ በእንዲህ እንዳለ ፈላሙ تفخم في لفظ الجلالة الواقع بعد فتح أو ضم። لام الجلالة ወይም ላም الجلالة ላይ ይወፈራል። ያ ላም الجلالة ከፈትሕ በኋላ ወይም ከضም በኋላ የመጣ ከሆነ ለምሳሌ ነሕው ተላሂ ለአኪደነ አስናመኩም ባዕደ አን ትወሉ ሙድቢሪን በሚልበት ሰዓት ተላሂ ተመልከቱ እንዴት እንዳወፈር ነው። ያዕለሙ ላሁ ያዕለሙ ላሁ ስትሉ እንዳለው ይመስል ማለት ነው። አሁን ተላሂ ስንል ከሱ በስተፊት ያለው ፈትሐ ስለሆነ ተፈኸመ ወይም ተወፈረ። ያዕለሙ ላሁ ስንል ደግሞ ما قبل لفظ الجلالة መርፉዕ ስለሆነ ወይም ضም ስለሆነ ተወፈረ ማለት ነው። وترقق في لفظ الجلالة بعد كسر وترقق لفظ الجلالة لفظ الجلالة ደግሞ ቅጥን ይደረጋል بعد كسر ከከስር በኋላ የመጣ እንደሆነ ወለው ሙንፈሲለን ዐንሃ ከሱ የተነጠለ ቢሆንም አው ዓሪድን ነሕው ቢላሂ ጀሚል ቢላሂ ስንል ተመልከቱ። ያሁን ባኡ ከስር ስለሆነ አላህ በፊት ለፍዝ الجلالة በፊት ቀድሞ ያመጣው ከስር ስለሆነ ከስር ተደርጎ ይነበባል ማለት ነው። ወቢስሚላሂ الرحمن الرحيم ቢስሚላሂ እንዴት እንዳቀጠንኩት ማለት ነው። ወከዛ ኢዛ ካነ ቀብለሃ ኢማለቱን ኩብራ ይላል። وذلك عند السوسي في أحد وجهيه في نحو ترى الله ترى الله نرى الله جهرة። جميل. وقد أشار إلى ذلك ابن الجزري አሁንም ابن الجزري ይህን ጉዳይ እንዲህ በማለት ያመለክታሉ። وفخم اللام من اسم الله عن فتح أو ضم كعبد الله። وفخم اللام ላምን አወፍር من اسم الله ከአላህ ስሞች ጋ ያለውን ላም ማለት ነው። عن فتح أي إذا أتى بعد فتح ከፈትሕ በኋላ የመጣ እንደሆነ أو ضم ወይም ከضም በኋላ የመጣ እንደሆነ ለምሳሌ ዓብዱላህ ዓብዱላህ ስንል ያለውን አይነት ይመስል ነው። አዕዛኢ አልኪራም እንግዲህ ይሄ የላም ህግ ሲሆን የራእሳ ራእ ደግሞ وأما الراء فلها حالتان እሷም ሁለት ሓለቶች አሏት። متحركة وساكنة። ላም ራኢቷ ግን ሐረካ ላይ ያለችን ብትሆን ሱኩን ላይ ያለችን ብትሆን ሁለት ባህሪ ነው የሚኖራት ማለት ነው። فالمتحركة إذا كانت مكسورة فلا خلاف في ترقيقها። ሙተሐሪክ የሆነችው ራ ከስራ ላይ የተጻፈች ከሆነ ሐረካዋ ከስራ ከሆነ እሷን ቅጥን አድርጎ ማንበብ ላይ ምንም አይነት ኺላፍ የለም። ቅጥን ተደርጋ ነው መነበብ ያለባት። سواء كانت الكسرة أصلية أم عارضة ኩኩል ነው ያቺ ከስራዋ አስልይ ብትሆንም ወይም كسرة عارضة ብትሆንም وسطا أم طرفا ወሰጥ ላይ ያረፈች ብትሆንም ጫፍ ላይ ያረፈች ብትሆንም منونة أم غير منونة ተንዊን የተደረገች ብትሆንም ተንዊን የሌለባት ብትሆንም سكن ما قبلها أم تحرك ከስራ ከሆነች ራሷ سكن ما قبلها ከሷ በስተፊት ያለ ሱኩን ቢሆንም ሙተሐሪክ ቢሆንም በማንኛውም ሐረካ ፈልግ ضማ ፈትሐ ቢሆንም ማለት ነው። وقع بعدها حرف استعلاء أم استفال ከፊት ለፊቷ حرف الاستعلاء ይገኝ حرف الاستفال ይገኝ ስምም ላይ ይሁን ግስም ላይ ይሁን በምንም መልኩ የምትወፈር አይደለችም ራሷ መክሱር ሁና በተጻፈች ጊዜ አለ። ምሳሌዎቹ ለምሳሌ ሪዝቃ ሪዝቃን ቃሉ ሲል ሪዝቃ ራኢቷ መክሱር መሆን አለበት። ተመልከቱ መካከል ላይ የገባውን ደግሞ ለምሳሌ في سورة التوبة 60ኛ አያት ላይ والغارمين والغارمين ጋሪ ሪ ሪ መካከል ላይ ገብታ ከፊት ለፊቷ ያለ መፍቱህ ሆኖ ግን እሷ ሙረቀቅ ሆና ነው የምትነበበው። ከዶማ በኋላ መጥታ ደግሞ ከእሷ በፊት ቀድሞ ያለው ፊደል من حروف الاستعلاء ሆኖ አሁንም ተርቂቅ ነው የምትደረገው ራሷ ከስራ ስለሆነች። ለምሳሌ فضرب بينهم بسور له باب باطنه نعم فضرب ضريري ብለን አነበብናት። ከከስራ በኋላ ሁና ከስር ራሷ በሆነች ጊዜም ምሳሌው እንደዚህ وأنذر الناس يوم يأتيهم العذاب وأنذر الناس سورة إبراهيم 44ኛ አያት ላይ የተጠቀሰ ቃል ነው። ሌላው እሷ መክሱር ሁና ማቀብሏ ከሷ በስተፊት ያለው ፊደል ሱኩን ላይ ያለ ቢሆንም ከዚህ አያወጣትም። فهم في أمر مريج مريج ተመልከቱ። في أمر في أمر ከሷ በስተፊት ያለው ሱኩን ነበር አይደል? እሷ ደግሞ ከስር ናት። ስለዚህ በተርቂቅ መነበብ አለባት ነው። وليال عشر والشفع والوتر ተመልከቱ። አሁንም ከበስተፊቷ ያለ ሱኩን ሆኖ እሷ ከስራ ላይ ስላለች በተርቂቅ ነው መነበብ ያለበት። وليال عشر والشفع والوتر وإن كانت مفتوحة እሷ ግን በፈትሐ ላይ ያለች ከሆነች أو مضمومة ወይም ضማ የተደረገች ከሆነች በዚህን ጊዜ فتفخم ትወፈራለች ነው። نحو وربنا الرحمن المستعان على ما تصفون وربنا الرحمن وربنا الرحمن المستعان ተመልከቱ። وربنا ስንል እንደገና الرحمن الرحمن እዚህም ላይ ሁለቱም ቦታ መፍቱሕ ስለሆነ ሙፈኸም ናት። ሱረቱል አንቢያ 112ኛ አያት ላይ። ሌላ ምሳሌ رزقنا هذا الذي رزقنا من قبل رزقنا ተመልከቱ። እንደገና الروح الروح من أمر ربي قل الروح من أمر ربي وما أوتيتم من العلم إلا قليلا إلا في حالة الإمالة ኢማላ አድርገን በምናነብ ጊዜ እንጂ ይላል። ለምሳሌ ሱረቱ ሁድ ላይ 41ኛ አያት ላይ ቢስሚላሂ መጅሬሃ ስንል ያኒ ሙፈኸምም አይደለም ሙረቀቅ አድርገን ነው የምናነበው ይላል። ወአማ الراء الساكنة ሱኩን የሆነች ራእ ደግሞ فقد تكون في الأول أي بعد همزة الوصل ከሀምዘተ الوصل በኋላ ምን ትሆናለች? أو في الوسط ወይም መካከል ላይ أو في الطرف ወይም ጫፍ ላይ በወደቀች ጊዜ فإن كانت في الأول فهي مفخمة መጀመሪያ ላይ ከሆነች ሙፈኸም ትሆናለች مطلقا سواء وقعت بعد فتح ያ ሱኩን የሆነችዋ بعد فتح የወደቀች ብትሆንም نحو وارزقنا وارزقنا أو بعد ضم نحو اركض برجلك اركض ተመልከት تفخم أو بعد كسر نحو أم ارتابوا أم ارتابوا الذي ارتضى الذي ارتضى فالتي بعد الفتح سكون هنا እሷ ከፈትሕ በኋላ የወደቀች ከሆነ ደግሞ لا تقع إلا بعد حرف عطف ከሐርፍ العطف በኋላ እንጂ አትገኝም مطلقا አለ لا ከሐርፍ العطف በኋላ والتي بعد ضم تكون بعد همزة الوصل كهمزة الوصل በኋላ ነው የምትመጣ። فالتي بعد الفتح لا تقع إلا بعد حرف لا تقع إلا بعد حرف عطف والتي بعد ضم ከضم በኋላ ያለችው ደግሞ ከضም በኋላ ያለችው تكون بعد همزة الوصل ከهمزة الوصل በኋላ ነው የምትገኘው። والتي بعد الكسر لابد أن يكون الكسر عارضا ከስሩ ዓሪድ ሊሆን ከመሆን ቅሮት የለውም። وهي مفخمة በዚህን ጊዜስ ተፍኺም ተደርጎ ነው የሚነበበው እንደተቀደመልህ አለ። ጀሚል ራ አሁንም وأما إن كانت في الوسط መካከል ላይ የገባች ሁና ከሆነ ደግሞ فترقق إن كانت بعد كسر أصلي كسرا أصلي መሰረታዊ የሆነ ከስር በኋላ የመጣች ከሆነች ተርቂቅ ትደረጋለች። متصل بها ከሷ ጋር የሚገናኝ ولم يقع بعدها حرف استعلاء في كلمتها እሷ ያለችበት ቃል ላይ ከሷ በኋላ حرف من حروف الاستعلاء የመጣ ካልሆነ ትቀጠናለች። مثال ذلك فرعون وثمود ስንል አሁን እሷ ሱኩን ናት፣ ማቀብሏ መክሱር ነው። ከሷ ቀጥሎ ያለው ደግሞ من حروف الاستعلاء አይደለም አይን፣ ስለዚህ መቀጠን አለባት። ለሽርዚመቱን ለሽርዚመቱን ሽርዚመቱን ተመልከቱ። አሁን ማቀብሏ ከስር ነው፣ እሷ ሱኩን ሁና እንደገና ከሷ በኋላ ያለውን ዛል من حروف الاستعلاء አይደለም። في مرية ስንል فإن سكنت ሱኩን ከሆነች بعد كسر عارض ይሄ كسرا أصلي ነው። ከ كسرا عارض በኋላ ማለት ዑሩዱ ለምንም ይሁን ከ كسرا عارض መጤ ከሆነ ከስር በኋላ ሱኩን የሆነች ከሆነች ደግሞ متصل أو منفصل ያ كسرا ዓሪዱ የተቀጠለም ይሁን የተለየ فتفخم ትወፈራለች ነው። ለምሳሌ ارجعوا إلى أبيكم فقولوا يا أبانا إن ابنك سرق وما شهدنا ሲል ارجعوا ارجعوا إن ارتبتم إن ارتبتم በዚህን ጊዜ ግን ትወፈራለች ነው። أو وقع بعدها حرف استعلاء ወይም ደግሞ በዚሁ መልኩ ሆኖ كسرا عارض ሆኖ ከሷ በኋላ ያለው ደግሞ حرف الاستعلاء ሆነ في كلمتها የዛን ጊዜም ትወፈራለች። نحو قرطاس አሃ ከበኋላዋ የመጣው እሷ ሱኩን ሁና حرف الاستعلاء ከሆነ ማለት ነው። قرطاس لبالمرصاد فتفخم ትወፈራለች ነው። እሷ ሱኩን ሁና ما بعد حرف الاستعلاء ከሆነ ትወፈራለች ነው። جميل. أما إذا كان حرف الاستعلاء في كلمة أخرى حرف الاستعلاء ሌላ ቃል ላይ እሷ ሌላ ቃል ከሆነ فترقق በዚህን ጊዜ ተርቂቅ ትደረጋለች። ለምሳሌ ولا تصعر خدك للناس ولا ስንል ተመልከቱ፣ ራኢቷ ማቀብሏ መክሱር ነው፣ እሷ ሱኩን ናት። ቀጥሎ የመጣው ደግሞ من حروف الاستعلاء خص ضغط قض ስንል መጀመሪያ ቦታ ላይ ያረፈው ኻ መጥቷል። ቢሆንም ግን እሱ ሌላ ቃል ላይ እሷ ሌላ ቃል ላይ ስለሆኑ ትቀጠናለች ነው። فاصبر كما صبر أولو العزم فاصبر صبرا جميلا انظر አሁንም ቀጭን ተደርጋ ትነበባለች። وإذا كان حرف الاستعلاء يا حرف الاستعلاء ከሆነ ደግሞ الواقع بعدها في كلمتها እሷው ቃል ላይ ሆነ مكسورا ሆነ ያ يعني በከስር የሚነበብ ሆነ جاز التفخيم والترقيق ሁለቱም ይፈቀዳል ማለት ነው። ተፍኺምም ብታደርግ ትችላለህ፣ ተርቂቅም ብታደርግ ትችላለህ። وذلك في كلمة ይሄ አንድ ቃል ላይ ነው ያለው። فرق كالطود العظيم فرق ማለትም ትችላለህ፣ فرق ብለህም ልታነብ ትችላለህ። ሱረቱ ሹዓራ ውስጥ ያለው ማለት ነው። من قوله كل فرق كالطود العظيم كل فرق فقط. فمن نظر إلى وجود حرف الاستعلاء ከሷ በኋላ حرف الاستعلاء መገኘቱን የተመለከተ ሰውና እይታውን ከሐርፈ ተፍኺም ከሐርፈ الاستعلاء ጋር ያያያዘ ሰው ፈኸማ መወፈሯ ይፈቀዳል አለ። ومن نظر إلى كونه مكسورا يا حرف الاستعلاء مكسور መሆኑን የተመለከቱ ሰዎች ደግሞ فقد أضعف تفخيمه የሱን ተፍኺም ራሱ ደካማ አድርገው ተመለከቱትና ረቀቀ الراء ራኢቷን ሙረቀቅ ናት በማለት ሄዱ ነው። وبهذا أحبتي في الله أعزائي الكرام في كل مكان ونختتم درس يومنا هذا في التفخيم، ولعلنا نصالع على نفس النمط، وأقول السلام عليكم ورحمة الله تعالى وبركاته.